ሰላም፣ እንዴት ናችሁ? የሰው ቲዩብ ቤተሰቦቻችን፣ ዛሬ በፖድካስት ፕሮግራማችን ደግመን መጥተናል። እኔ ቤላ ነኝ ከቤላ ስቱዲዮ። የሰው ቲዩብ ቤተሰቦች አሉ፣ እዮብ አለ፣ ቹቹ አለ። ለዛሬ ለመወያየት የመረጥነው ርዕስ ምንድን ነው? የወጣቱን ተስፋ ማጣት ወይም ግራ መጋባትን ተንተርሰው እንጀራቸውን እያበሰሉ ያሉ አካላቶች እነማን ናቸው በሚለው ዙሪያ እናወራለን። ቻናላችን like፣ share፣ subscribe በማድረግ አበረታቱን። ሰው ቲዩብ ምርጥ የወጣት ቻናል ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ወደ ፕሮግራም ይገባለሁ። የዚህ ዘመን ወጣት ሰባት ችግሮች ጥናቶች ይጠቁማሉ። የመጀመሪያው ችግር የ mental health ወይም ደግሞ የአእምሮ ጤና ችግር ተጋላጭ ሆኗል ይላል። ሁለተኛው የ economic instability ወይም ደግሞ በኢኮኖሚ stable አለመሆን፣ በፋይናንስ ያለመረጋጋት ነገር አለበት። ሶስተኛው digital dependency፣ በአማርኛ ደግሞ like ከስልኩ ጋር ዲጂታል ከሆኑ ነገሮች ጋር በጣም ጥገኛ መሆኑ። አራተኛው የ political disengagement ወይም ደግሞ ፖለቲካ ላይ ምንም አይነት ተሳትፎ አለማድረግ ችግር ተደርጎ ይታያል። አምስተኛው ለ success pressure መኖር ወይም ደግሞ ጫና ያሳርፉበታል። ይህም እንደ ችግር ይቆጠራል። ስድስተኛው የአካባቢውን concern የማድረግ ነገር ላይ አሁን አብዛኛው ወጣት የወደፊቷን ዓለም ላይ ብዙ ተስፋ የለውም። ከ climate change ጀምሮ የ globalization effect ኡ ያንን ተስፋ እንዳይኖረው እንዲሰማው የሚያደርገው አንድ ነገር ነው። ሰባተኛው ከ social isolation ወይም ከማህበረሰቡ ለመገለል ችግር ተጋላጭ ሆኗል። እሱም ደግሞ የሚሆነው በምንድን ነው? Social media በጣም ለረዥም ሰዓት በመጠቀም የማህበረሰባዊ እንቅስቃሴ skill ኡን እንዲያሳጡ አድርጎታል። እና በእነዚህ በሰባት main በሆኑ ዋና በሆኑ ችግሮች የተከበበ generation ወጣት ነው ብሎ ነው የሚያሳየው ያየነው ጥናት። ከዚህ ጋር ተያይዞ ወደ ሀገራችን ስንመጣ እነዚህ ነገሮች ወጣቱን ተስፋ እንዲያጣ ወይም ግራ እንዲጋባ አድርገውታል። ከአሁን በፊት በፖድካስታችንም አውርተንበታል ይህንን ጉዳይ። አሁን ግን ይህንን ሁኔታ የወጣቱን ተስፋ ማጣት፣ ግራ መጋባት አስከትሎ እንጀራቸው እንዲሆን ያመቻቹ አካላቶችን እነማን ናቸው የሚለውን በሰው ፖድካስት ፕሮግራማችን እንወያይባቸዋለን። እንኳን ደህና መጣችሁ በድጋሚ።
እንኳን
ደህና ቆየ።
እሺ፣ ያው እንግዲህ መግቢያ ላይ ርዕሱን እንደሰማችሁት የወጣቱ ተስፋ ማጣት እንጀራ የሆነላቸው ሰዎች አሉ አገራችን ላይ በተጨባጭ በመላው ዓለምም በብዛት ተስፋፍተው ይገኛሉ። እና እስኪ ጥያቄ ልጠይቃችሁና የወጣቱን ተስፋ ማጣት እንጀራ የሆነላቸው ሰዎች እነማን ናቸው ብላችሁ ታስባላችሁ? ከእዮብ ጀምረን።
በጣም አመሰግናለሁ። ያው እንግዲህ ከግለሰብ ይልቅ ግለሰቦች ደግሞ አንድ ላይ በመቧደን ድርጅት በመፍጠር በትልቅ organization ሆነው እየመጡ ነው። የወጣቱን ይሄ አሁን ቅድም እንዳልከው አንተ ተስፋ የመቁረጥ፣ ስራ ያለመኖሩን ከሀገሪቱ currently ካለው ነገር ጋር በመጠቀም እንጀራ ያጣውን ወጣት እንጀራ ማግኛ እያደረጉት ያሉ፣ ያልሆነ ተስፋ በመስጠት fantasize እንዲያደርግ በማድረግ፣ ማይያዝ ማይጨበጥ ነገርን በመንገር ድክመቱን እንደ ክፍተት በመጠቀም የራሳቸውን እንጀራ እየሰሩ በወጣቱ ችግር ላይ የሚቀልዱ ተቋሞች አሁን በዝተዋል። እና እነዚህ አነቃቂ ንግግር እንናገራለን የሚሉ፣ የተፈጠራችሁበትን ዓላማ እንወቅላችሁ እያሉ የሚያጭበረብሩ ብዙ ተቋማት እየተፈለፈሉ መጥተዋል። እና በ life ተስፋ መቁረጡን የተጠቀሙ እኛ እናሻግራችሁ፣ እኛ እናውቅላችኋለን ብለው በህይወት ውስጥ ጣልቃ እየገቡ ወደ ባሰ ችግር እየሰደዱ ያሉ ብዙ ተቋማቶች አሉ። እነሱ ከግለሰብ ይልቅ አሁን ተደራጅተው በድርጅት መጥተዋል።
እኔ አሁን ቤላዬ፣ እኔ more መጀመሪያ አንተ ያነሳቸው ሰባት ነጥቦች አሉ። ግን እነዚህ ሰዎች እነማን ናቸው ከማለታችን በፊት ወጣቱ ተስፋ አጧል ስንል ምን ማለታችን ነው የሚለው ነገር ራሱ እንትን ይደረጋል። ምክንያቱም አሁን ሰባቱ ነጥቦች በደንብ ይገልጹታል። ግን ወደ እኛ ሀገር ደግሞ convert ስናደርገው በጣም ሰፊ የፍላጎታችን እና ያለን አቅም ልዩነት አለ። አንደኛ ትምህርቱ፣ የትምህርት ስርዓቱ የፈጠረው ነገር አለ። ተምሮ የተመረቀ ሰው ስራ አያገኝም።
ያልተማረውም ሰው other side ስራ ቢያገኝም ባያገኝም hustle ያደርጋል። በጣም ለውጥ ከባድ ነው። በዛ ላይ የኑሮ gap ኡ ፍትሐዊነት ካለመኖሩ የተነሳ የኑሮ ልዩነቱ በጣም ሰፊ ነው። Social media ካልከው ላይ በጣም ከባዱ ነገር መሰለህ isolated ስትሆን፣ ከማህበረሰቡ ስትገለል፣ በተዘዋዋሪ ደግሞ በጣም exposed እየሆንክ ነው ለሌላ ጉዳይ። በ social media መነጽር ስታየው ያንተ የመጨረሻ ህልምህ የሚባለው፣ ስኬት ብለህ የምታስበው፣ አንተ አይምሮ ውስጥ ላይ ስኬት ብለህ የምታስበው ነገር ለሆኑ ሰዎች ቀልድ ነው። ኢትዮጵያ ውስጥ በልቶ ማደር የማይችልና ብር ቢያቃጥል አቃጥሎ የማይጨርሰው ገንዘብ ያለው ሰው አለ። Unfair ነው እንደዚህ አይነት ፍትሐዊነት፣ የጦርነት ምናምን ምናምን ባለበት፣ ፍትሐዊነት በሌለበት፣ የሰለጠነ ማህበረሰብ በሌለበት አካባቢ ብዙ ጊዜ የኑሮ ልዩነቱ ሰፊ ነው እና ወጣቱ በዛ delusion ውስጥ የሚኖር ይመስለኛል።
በሁለቱም
ዋናው መጠቀሚያ የሆነው ለዛ ነው። በጣም የሚያቸው የሚያጓጉት አሁን ሴቶች እህቶቻችን የኢንስታግራም ላይ ባለው life፣ ቲክቶክ ላይ ባለው life ምን ያህል እንደሚማልሉ፣ ያንን ለማግኘት ምን ያህል አላስፈላጊ መስዋዕትነት እንደሚከፍሉ፣ ምን ያህል ራሳቸውን እንደሚሸጡ እያየ ነው social media ላይ። ምን ያህል ወጣቱ ገንዘብ ያስገኝ እንጂ ምንም ሊያደርግ እንደሚችል ያየሁት ቲቪ ላይ ሁሉ ፕሮግራም ተሰርቶበታል። ኢሉሚናቲ አለ አይደለ? አሁን ኢሉሚናቲን more በጣም የሚቃወም ተብሎ የሚታሰብ ማህበረሰብ ነው እና ኢሉሚናቲ ማህበር ነን ብለው ፌስቡክ fake account ከፍተው 500,000 ብር መመዝገቢያ ያስከፍለው ጠፉ የሆኑ ሰዎች ማለት ነው። ከዛ ተጭበርበረናል ብለው ሰዎቹ ከሰው ቲቪ ላይ በጣም ትልቅ ፕሮግራም ተሰርቶበት ነበር ኢትዮጵያ ውስጥ ማለት ነው። ስለዚህ ምንም ያንን የ life ውድድር ላይ ሰፊው የተባለው ይሄ ስለ አሁን ኢትዮጵያ ውስጥ በጣም ገንዘባቸው እንደዚህ መጣያት አጥተው የሚታዩ ሰዎች፣ ለፍተው የተቀየሩ ሰዎች አሉ። Obviously ምንም ጥያቄ የለውም። ግን ብዙዎቹ ገንዘብ መጣያ አጥተው ወጣቱን delusion ውስጥ የሚከት አይነት ሀብት እያሳዩ ነው ያለው። ኢትዮጵያ ውስጥ እኮ የዓለም ውዱ መኪና ምናምን የሚነዳበት ሀገር ነው ኢትዮጵያ በድህነታችን ልክ። እና እንደዚህ አይነት ገንዘቦች አንዳንዴ ተሰርተው የማይመጡ አለ አይደል? የሆነ ሰዓት መንግስት የነበሩ አካላት ወይም አሁን መንግስት የሆኑ ወይም ደግሞ አሁን በምንለው አይነት ወጣቱን በተለያየ መንገድ cheat የሚያደርጉ ወይም በሃይማኖት ስም የሚነግዱ ምናምን ሰዎች የብዙ ድሆች ላበት ነው ያን ገንዘብ። እና ከዛ ገንዘብ ለመድረስ ይሄን በጣም እንጸየፈዋለን የምንለውን ሰይጣንን ማምለክ ድረስ ራሱ ለመሄድ ዝግጁ ነን።
ዝግጁ ነን።
This much ወጣቱ ተስፋ ቆርጧል። ምክንያቱም ፖለቲካው የተበላሸ ነው፣ የትምህርት ስርዓቱ የተበላሸ ነው፣ ፍትሐዊነት የሚባል ነገር የለም፣ ብድር የለም ለወጣቱ ተብሎ። አሁን አንድ ወጣት ሀሳብ ኖሮት ሀሳቡን ወደ ገንዘብ ቀይሮ ሰርቶ ራሱን ችሎ አግብቶ ወልዶ ለመኖር፣ ድሮ እኮ በመንግስት ሰራተኛ ደሞዝ ብዙ ቤተሰብ ማስተዳደር ትችላለህ። አሁን ባለው የ life እንትን pressure ግን አይደለም በደሞዝ፣ የራስ ቢዝነስ ኖሮ እንኳን survive አድርገህ በልተህ ማደር ከባድ ነው። ስለዚህ ያን ነገር በጣም ቀውስ ፈጥሮበታል ወጣቱ። ቀውስ ያልነው ይሄን ነው በአጠቃላይ።
በጣም አሁን ምንድነው የወጣቱ ተስፋ ማጣት ወይም ደግሞ like ስለ future ኡ ብዥታ ነው ያለበት። Clear የሆነ እይታ የለውም፣ ጥርት ያለ እይታ የለውም ወደፊቱ። እና ያን መሆኑ like natural ነው አሁን ካለው ነባራዊ ሁኔታ። እና አሁን እኛ የተነሳ ነው ምንድነው በዛሬው እንትናችን ወጣቱ ተስፋ ባይቆርጥ ነበር የሚገርመው ባለው circumstance፣ ባለው ሁኔታ። እና ግን ደግሞ እንደተባለው ይህንን part ተጠቅመው የራሳቸውን እንጀራ የሚሰሩ ሰዎች እስኪ ቹቹ ጠይቅና like ምን አይነት ሰዎች አሉ ብለህ ታስባለህ? አሁን ይህንን የወጣቱን ድክመት ተጠቅመው ለራሳቸው ጥቅም እየዋሉ ካሉ አካላቶች ውስጥ እስኪ አንተ በ life experience ያደረገው ያየውን share አድርግልን እስኪ ለተመልካቾቻችን።
እኔ በጣም ብዙ ሰዎች አሉ ብዬ አስባለሁ። እኔ ግን more በደንብ experience አድርጌዋለሁ ብዬ የማስብ በሃይማኖት የሚነግዱ ሰዎችን ነው። ኢትዮጵያ ውስጥ ፓስተሮች፣ አጥማቂዎች፣ በሌላም ሃይማኖት ውስጥ ያሉ ሰዎች ሆነው generally ከሃይማኖቱ እና ከአስተምህሮቱ አይደለም ችግሩ ሰዎቹ፣ ምክንያቱም አማኝ ህዝብ ስለሆነ አማኝነቱን ተጠቅመህ ነው። በሬ ሆይ ሳሩን ስታይ ገደሉን የሚባለው አባባል አለ አይደለም? ምን እንደምታደርግ ታውቀዋለህ። አንድን ሰው ለማጥመድ የሚፈልገውን ነገር መስጠት ነው። Bible ላይ ያለ የሆነ ቃል አለ። አሳማን ማጥመድ ስትፈልግ ባቄላ ትጥልለታለህ። እሱን እየለቀመ እስከ ጋጣው ድረስ ትወስድና ትቆልፍበታለህ። አትተኩስበትም፣ ምን አትልበትም። ሆዱን እንደሚወድ ስለምታውቅ ሆዱ ራሱ ማጥመጃው የሚፈልገው ነገር። የኢትዮጵያ ህዝብ ደግሞ ሃይማኖት፣ እምነት የሚባለው ነገር በጣም የሚያሸንፈው ህዝብ ስለሆነ ያንን ሃይማኖትና እምነቱን ተጠቅሞ ገንዘብ የሚያካብት ሰው አለ። መንፈሳዊውን መሳሪያ ለስጋው የሚጠቀም ሰው አለ። በጣም ብዙ አስደንጋጭ ነገሮች እኮ አይተናል በሃይማኖት ደረጃ በዚህ ሰዓት። ምክንያቱም የሃይማኖት መሪዎች የሚባሉ ሰዎች ብዙዎቹ ቢሊዮነር ናቸው፣ ምንም ጥያቄ የለውም ኢትዮጵያ ውስጥ። እና መቼም በሚከፈላቸው የሃይማኖት ተቋማት በሚከፍሉት ክፍያ that much ሀብታም መሆን እንደማይቻል ይታወቃል።
ይታወቃል።
ምዕመኑ ደግሞ ለሃይማኖት ተቋሙ ነው እንጂ ለሃይማኖት መሪዎች ገንዘብ በቀጥታ የሚሰጥበት ምንም አይነት system እንደሌለ ይታወቃል። ለምሳሌ እኔ አሁን ኦርቶዶክስ እምነት ተከታይ ነኝ። በኦርቶዶክስ ቤተክርስቲያን ገንዘብ ብረዳ አንድ ጽድት ያለ ከሲኖዶስ አንስቶ እስከ ምዕመኑ ድረስ የሚደርስ ጽድት ያለ structure አለ። ገንዘብ ለማን እንደሚገባ ይታወቃል። ማንኛውም የሃይማኖት መሪ በግሉ ገንዘብ የመቀበል መብትም የለውም፣ ስርዓቱም አይፈቅድለትም። ምክንያቱም ራሱን የቻለ እንቅፋት ነው ገንዘብ። እና ለሁለት ጌቶች ልትገዙ አትችሉ የሚለውም ለዛ ነው። More የሃይማኖት ሰው ገንዘብን የሚንቅ ነው። በሃይማኖት በፕሮቴስታንቱም በሙስሊሙም በኦርቶዶክስም የሃይማኖት አባት ድሃ ይሁን ይቸገር የሚል የለም። ግን የሃይማኖትን ዓላማ ለራሱ ይጠቀም ማለት ልክ አይደለም። ምክንያቱም አይታችሁ ከሆነ ብዙ ጊዜ አጥማቂ ነን የሚሉ ሰዎች፣ ከሃይማኖቱ ስርዓት ውጭ የሚንቀሳቀሱ ሰዎች፣ በጣም ብዙ ጀሌ፣ በጣም ብዙ የ social media ጦር ምናምን ያላቸው በጣም ሀብታም የሆኑ ሰዎች፣ ከእነሱ ጋር የሚቃወምን ሰው በጣም የሚያስፈራሩ ሃይማኖታዊ ከሆነ ስርዓት ውጭ፣ እናንተ እኮ እንደዚህ ናችሁ ምናምን ካልካቸው የራሳቸውን ጅማ እገልሃለሁ ምናምን የሚሉ
የሚሉ
በጋርዱላ የሚንቀሳቀሱ።
በ guard የሚንቀሳቀሱ እና በጣም ብዙ ሀብት ያካበቱ ሰዎች አሉ። እና የሃይማኖት አባቶች ሃይማኖትን የሚሰብኩ ቀጥታ ለህዝቡ መጽናናት የሚሆኑ፣ እንዲያውም እንደኔ የኢትዮጵያ ህዝብ ሌላ ሩቅ ቦታ ከሚሄድ የ psychiatry የሚባል ነገር የለም። የአእምሮ ጭንቀት እንደ አሁን ከጠቀስካቸው ነገር አንደኛው የአእምሮ stable አለመሆን ምናምን ስለሆነ ያንን የሚፈታበት heal የሚያደርግበት እንዲያውም ሃይማኖት ነው መሆን የነበረበት። ብዙ ወጣት ብዙ ድሃ ሰው በሃይማኖት የተነሳ ተስፋ አድርጎ እየኖረ ነው። ተማምኖ ተቻችሎ እየኖረ ነው። ኢትዮጵያ ውስጥ ሃይማኖት ባይኖር ቀውሱ ራሱ ከዚህ ይከፋል ብዬ አስባለሁ።
የከፋ ነው የሚሆነው።
ግን ይሄንኑ ሃይማኖት ለግል ቢዝነሳቸው የሚጠቀሙ ሰዎች አሉ። አንዳንድ ፓስተሮች እኮ ሚዲያ ላይ እየተላለፈ የራሳቸው ሚዲያ አላቸው። ያልሰራበት ገንዘብ ወደ account ሲገባ ያለው ምናምን ይላሉ። የ delusion ኑ አካል እነሱ ናቸው። አንደኛ ጥፋተኞቹ እነሱ ናቸው። አይደለም በሃይማኖት በዓለማዊ ሕግ ራሱ ያልሰራበት ገንዘብ እንዴት ወደ account ሊገባ ይችላል?
By the way በዚህ ጉዳይ ላይ ራሱ አሁን ብሩ ሲገባልህ በባንክ ነው ሊገባልህ የሚችለው። እና እነዚህ ሰዎች ሚዲያ ላይ ቀርበው እነዚህ አይነት message ኦችን ሲያስተላልፉ እነዛ ባንኮች እንዴት ምላሽ ሳይሰጡ፣ ማለት someone ብር ገብቶልኛል ብሎ እዛ በጣም ይደሰትና ሲወጣ ግን አብዛኛው ሰው እንደተጭበረበረ ሚዲያ ላይ ወጥቶ ሲናገር እንሰማለን። ነገር ግን ያን message እንዴት create ሊደረግ ቻለ? በዛ account በዛ ባንክ ባለቤትነት ስም ሲገባ፣ አሁን ለምሳሌ የኢትዮጵያ ንግድ ባንክ በአመት ከ4 ቢሊዮን ብር በላይ ለኔትወርክ ለሳይበር እበጅታለሁ ብለዋል። ዋና አስተዳዳሪው ቀርቦ ከስሜነህ ባይፈርስ ጋር ይመስለኛል ባደረገው ውይይት ለ cyber security እስከ 4 ቢሊዮን ብር በአመት እንበጅታለን ብለዋል። እንደዚህ አይነት ነገሮች ግን በጣም ትልቅ fallacy የሚያመጡ የባንኩንም motto ኣቸው "The bank you can always rely on"፣ ሁሌም የሚተማመኑበት ባንክ ምናምን ይላል።
ሁሌም የሚተማመኑበት
እና ግን ሰዎች በእንደዚህ አይነት ደግሞ silly በሆነ ምክንያት በትንሽ ምክንያት እየተጭበረበሩ በእነሱ text በእነሱ address text እየገባላቸው ሂደው ሪፖርት እያደረጉ still ምላሽ አልሰጡም።
Okay፣ ጉዳዩን እስኪ clear አድርጉልኝ።
እና
Like ማለት አሁን ይህ ሰው ያልሰራበት ገንዘብ ይገባል ሲባል ይገባለታል ማለት ነው።
አዎ፣ ግን የሚገባለት text አዎ፣ አሁን አንተ ወይ ደግሞ ሲገባልህ ወይ someone ለአንተ transfer ሲያደርግልህ የሚገባልህ የ CBE ብር text አለ፣ እንደዚህ እንደዚህ ምናምን ብሎ ማለት ነው።
ከዛ yes፣
ያን text ይገባልሃል። እንደዚህ አይነት የሆነ ሲገባልሃል፣ አዎ፣ እዛው አዳራሹ ላይ ማለት ነው።
የእውነትም ይገባል በሰዓቱ እዛው ላይ
ከዛ ግን account ን check ስታደርገው የለም ያንን ነገር።
ብሩም የለም message ኡም የለም።
ብሩም የለም ምኑም message ኡም የለም። እና ሂደው ይጠይቃሉ። ግን አሁን ይሄ ንግድ ባንክን እንደ example ነው ያነሳ ነው እንጂ ብዙ ባንኮች እና በብዙ ባንኮች ነው እንደዚህ አይነት fake ኦች የሚሰሩት እና እነዛም አንዱ ተባባሪዎችም ናቸው።
መንግስትም እኮ እንደ ህግ የ social structure ኡን የሚመለከት ጉዳይ፣ ምክንያቱም ያልተሰራበት ገንዘብ ከተገኘ ስርዓት የሚባል ነገር የለም ማለት ነው።
የለም ማለት ነው።
ምክንያቱም እኔ አሁን የእውነት እንኳን ቢገባለት አንዳንዴ የእውነት እንኳን ሊያስገባልህ ይችላል አንድ ሰው ወደሚፈልገው አቅጣጫ አንተ manipulate አድርጎ። እኔ አሁን ለአንድ ፓስተር እንደዛ ሰውዬ ፓስተር ሆኜ ለአንድ ሰው ባስገባ አዳራሽ ውስጥ እና ቲቪ ውስጥ ያሉትን ሰዎች በሙሉ አጭበረብራለሁ። የእውነት እንኳን ቢገባልኝ ልክ ነው ማለት አይደለም ጉዳዩ። ስለዚህ አንድ ሰው የለፋበትን ብቻ ማግኘት እንዳለበት ሲጀመር ኒቼ እግዚአብሔር ሞቷል ያለበት ምክንያት ተብሎ እንትን ሲባል ብዙ ጊዜ እንትን ብላችሁት ከሆነ ሰምታችሁት ከሆነ ኒቼ እግዚአብሔር ሞቷል ያለ እግዚአብሔር ራሱን አይደለም፣ ሰዎች አብረው እንዲኖሩ የሚያደርጋቸው common ground የሚባለው ነገር አለ አይደል? ለምሳሌ ባህል፣ እሴት፣ norm ምናምን የሚባሉት ሃይማኖት፣ ቋንቋ፣ እነዚህ የጋራ የሚባሉ ነገሮች ቢሞቱ እኛ እዚህ አብረን መቀመጥ አንችልም። እኔ እናንተ በሆነ ነገር እንደ ጠላት መተያየት ከጀመርን በጋራ አንድ ቤተክርስቲያን የምናስቀድስበት አንድ church የምንሄድበት ጉዳይ እየፈረሰ ከመጣ አንድ ሀገር አለችን ኢትዮጵያ የምትባል ሀገር ብለን የምናስበው እሴት የምንለው ነገር እየፈረሰ ከመጣ እግዚአብሔር settle የሚያደርግበት በእኛ አይምሮ ውስጥ የሚቀመጥበት ቦታ የጋራ ground ያጣና የኔ እግዚአብሔር ሌላ አንተ እግዚአብሔር ሌላ ይሆናል።
የጋራ ground ያጣል።
ያንን ነው እግዚአብሔር ሞቷል ያለው ኒቼ እንጂ እግዚአብሔርን ለመስደብ አይደለም የሚባለው ነገር አለና ኢትዮጵያ ውስጥ ይሄ social structure የሚባለው ነገር እንዳለ ፈርሷል ሙሉ ለሙሉ። መፍረሱ ደግሞ ሃይማኖተኝነቱን ሳያውቀው ግን ሃይማኖተኝነቱን ይዞታል ህዝቡ። ብዙ ደግሞ በሚያሳዝን ሁኔታ ብዙ ህዝብ ነፍሱንም ምኑንም እምነት ለሚለው ነገር መስጠት የሚችል ነው። አይደለም ለዚህኛው እምነት በኢትዮጵያ ባህል ውስጥ ረዥም ዓመት የኖረ ባዕድ አምልኮ የምንለው አይደለም ጥንቁልና ምናምን፣ ለዛ እንኳን ነፍሱንና ህይወቱን የሚሰጥ ህዝብ ነው። ለእምነት በጣም ቅርብ ነው እና ያንን አሁን ለምሳሌ የጠቀስናቸው እነዚህ ፓስተሮች አሉ። ለምሳሌ አሁን በቅርቡ አይታችሁ ከሆነ አንድ ፓስተር ረዥም ዓመት ከሚስት ጋር በደስታ ስትኖር ይታየኛል ምናምን ብሎ ታስፈንጥዞት አንድን ሰው የወጡ ሳምንት አልሞላውም ሲሞት። እንደ አጋጣሚ ታዋቂ ስለነበረ በጣም እንትን አለ ነው እንጂ ምን ያህል ሰው ሌሎቹ እንኳን ስልጠና እንሰጣለን ምናምን የሚሉትን ሰዎች ሌሎች ሰዎች ከሃይማኖት ውጭም በሃይማኖት ሰብም ያሉትን ሰዎች ስታያቸው ምን ያህል በተስፋችን ገንዘብ እንደሚሰሩ የምታውቀው በዚህ ነው። መሞቱ ነገ ከነገ ወዲያ የሚሞትን ሰው ረዥም ዓመት ትኖራለህ ብለህ ዛሬ የሚኖርባትን ገንዘብ ትቀበለውና እሱ ተቸግሮም ሊሞት ይችላል። ከዛ በኋላ አንዳንድ አሁን በጣም መነጋገሪያ የሆኑ ከመጡ የጸበል ቦታዎች ውስጥ የሆነ ቦታ ሂጄ ነበር ለአራቴ ወይ አምስቴ ለክብረ በዓል ማለት ነው፣ ለጸበል ሳይሆን። እና አሁን ከዛ ያለው ነገር አንደኛ በሃይማኖቱ እዛው ስርዓቱን የሚፈጸምበት ቤተክርስቲያን አስተዳድረዋለሁ በምትለው ቤተክርስቲያን ስርም በማንኛውም ሕግ መዳኘት የማይችል የራሱ የሆነ ስርዓት ያለው፣ የራሱ የሆነ የገቢ ምንጭ ያለው፣ የራሱ የሆነ የገንዘብ ቋት ያለው፣ ለመንግስትም ለሃይማኖት ተቋሙ ግብር የማይከፍል በጣም አምባገነን የሆነ መሪ ያለበት እና ከዛ ስትሄዱ በጣም ሀብታም ነው ሰውየው። የሚያደርገው ነገር በሙሉ እሱ ነው የሚመለክበት። ቤተክርስቲያን ውስጥ ምንም የሚመለክ አምላክ የለም። ሰውየው ግለሰቡ ነው የሚመለክበት። እዛ ውስጥ ያሉ ሰዎች በሙሉ የመንፈስ እስረኞች ናቸው። ለምሳሌ መንፈስ ያለበት ሰው አለ አይደለ? የሚጮህ የሚለፈልፍ ራሱን የሚስት ሰው ምናምን፣ እንደዚህ አይነት ሰው እዛ ጸበል ውስጥ ሲጠመቅ ይድናል። ከዛ ድኖ ከግቢው ሲወጣ ያብዳል እና ተመልሶ ይመጣል። እና እዛ አካባቢ እየገነቡት ያለውን ሀገር የራሳቸው የሆነ ከተማ የሚያስገነቡት በእነዛ ሰዎች ነው፣ በጉልበት ስራ። እና እነዛ ሰዎች በቃ ይሄ ትክክለኛ የሚባል በዛ መጽሐፍ ቅዱስ ላይ የምናየውን ፈውስ ለማግኘት የሄዱ ሳይሆን ለሆነ ግለሰብ የመንፈስ እስረኞቹ ነው የእሱን ሀብት የሚያካብቱና እሱን ከጥቃት ምናምን የሚከላከሉ ናቸው። Even የዛው የቤተ ክርስቲያኒቱ የበላይ አካላት ሄደው ተው ምናምን ሲሉት እነዛ ሰዎች ናቸው እንገላለን ብለው የሚነሱት። እና ይሄ ሃይማኖት ኢትዮጵያ ውስጥ በደንብ ይሄ ባዕድ አምልኮ የየግላቸውን church የሚከፍቱ ሰዎች፣ የየግላቸውን ማጥመቂያ የሚከፍቱ ሰዎች ከቤተ ክርስቲያን ቅጥር ውጭ በተለይ በየሃይማኖቱ በየአዳራሹ በየምናምኑ የሚፈጸሙ ስርዓቶች በሙሉ ብዙ ጊዜ ድሃውን ማህበረሰብ በዝብዞ እነዚህን የሃይማኖት ሰዎች ነን የሚሉ ሰዎችም ሀብታም ማድረግ ነው።
እነሱን ማግዘፍ ሀብታም ማድረግ።
በጣም ታዋቂ፣ በጣም safe የሆኑ የሚጠበቁ፣ በጣም ብዙ ገንዘብ ያላቸው፣ በጣም በቃ ብዙ አማራጭ ያላቸው፣ በፈለጉት ሰዓት በየትኛውም የዓለም ጫፍ ብዙ ተከታይ ያላቸው፣ በፈለጉት ሰዓት ወደ ማንኛውም የዓለም ጫፍ ተነስተው የሚሄዱ። ጎንደር ላይ እኛ ባለንበት experience አድርገናል። አንዴ የመጡ የሆኑ አባት ነበሩ፣ የከተማውን ሰው እንዳለ cheat ያደረጉ ማለት ነው።
Yes.
ስለዚህ እንደዚህ አይነት የማጭበርበር ስልቶች ከሃይማኖት ጋር attached ሲሆን ለእኛ ማህበረሰብ ቅድም ከተጠቀሱት ከሰባቱ ዝርዝሮች ውጭ እምነት ደካማ ጎኑ ስለሆነ ይሄ በጣም ኃይለኛ የሆነ ሰዓት አባባ ታምራት የሚባሉ በጣም መነጋገሪያ የነበሩ የምታስታውሱ ከሆነ ሃይማኖቶቹን attack አሁን አጥማቂ ምናምን ሲባል የሚደብረው ሰው ይኖራል።
እኛም በዚህ እምነት ውስጥ እኔ ለምሳሌ የኦርቶዶክስ እምነት ተከታይ ነኝ። ለኦርቶዶክስ እምነት ራሱ ጸር የሆኑ ሰዎች ናቸው እነዚህ ሰዎች። በፕሮቴስታንቱም main የሚባለው የፕሮቴስታንት እምነት የማያምንባቸውን ስርዓት የሚፈጽሙ፣ የየግላቸው ንግድ ፍቃድ፣ የየግላቸው church ያላቸው፣ የየግላቸው ቲቪ ያላቸው፣ ቋሚ ከመጽሐፍ ቅዱስ ጋር የሚጋጩ ስርዓቶችን የሚፈጽሙ ሰዎች አሉ። በእስልምናውም ውስጥ ይኖራል። እኔ ብዙ መረጃው ስለሌለኝ ነው በሁለቱ። እነዚህን ግን experience ያደረኳቸው፣ በአካል ያየኋቸው፣ የማውቃቸው ሰዎች የሄዱባቸው ምናምን ስለሆኑ ነው ይሄኛው። እና እኔ በቃ እንትን የሚመስለኝ ነገር ሰው መፍትሄ ከፈለገ በስጋም በጣም ብዙ መፍትሄ አለ፣ መስራት አለ፣ መለወጥ፣ በጣም ብዙ መፍትሄዎች አሉ። ወደ ሃይማኖት እሄዳለሁ ካለ ግን ማንኛውንም ግለሰብ ዘሎ ፈጣሪ ለማግኘት ቢሞክር ጥሩ ነው ባይ ነኝ።
Like ሰዎች ለራሳቸው መጠቀሚያ እንዳያደርጉን ራሳችን ነው ጥንቃቄ መውሰድ ያለብን የሚል መልእክት ነው።
አሁን ከፈጣሪ ጋር እናገናኛቸዋለን፣ እንፈውሳቸዋለን፣ እረፍት እንሰጣቸዋለን የሚሉ ሰዎች እነሱ መፈጣሪያቸው ጋር አልተገናኙ፣ እረፍትም አይሰጡንም። በእኛ መከራ ላይ ነው ገንዘባቸው based የሆነው፣ የተመሰረተው በእኛ ገንዘብ ላይ ነው። አዲስ ጸበል ወጣ ሲባል መሮጥ፣ አዲስ church ተከፈተ ሲባል መሮጥ፣ አዲስ አባት መጡ ሲባል መሮጥ ምናምን ሃይማኖታዊም አይደለም። ምክንያቱም ክርስቶስ በምድር ላይ በነበረበት ሰዓት የተረገመ እናንተ የእፉኝት ልጆች የአብርሃም ልጆች ነን ትላላችሁ ብሏቸው ለአይሁዳውያን የተረገመ ትውልድ ምልክትን ይከተላል ብሏል። በጣም የሚገርመኝ ቃል ምልክትን መከተል። ለምሳሌ በስምህ ሙታን አላነሳንምን? በስምህ ድውያን ማቴዎስ 7 ላይ በስምህ ሙታን አላስነሳንምን ይሉኛል፣ እኔ ግን እናንተ ከሃዲዎች ከኔ ራቁ ከቶ አላውቃችሁም እላችኋለሁ ይላል ስለ ፍርድ ቀን ሲያወራ። በኢየሱስ ስም ብለህ ሙት ማስነሳት እንኳን በኢየሱስ የማመን ምልክት አይደለም፣ የስሙ ኃይል ነው አንደኛ። ሁለተኛ ሰይጣን የብርሃን መልአክ እስከሚመስል ድረስ ስልጣን ተሰጠው ይላል በሐዲስ ኪዳን። እና ምልክት የምናምን ከሆነ አሁን ከዚህ የሆነ ሽባ ቆሞ እየሄደ ነው ምናምን ስለተባለ የምንሄድ ከሆነ ለስጋ ጥቅም እየሆነ ነው። እግዚአብሔርን ለስጋ ጥቅማችን የመፈለግ የእኛ ደካማ ጎን ደግሞ በተዘዋዋሪ ይሄ trick ለገባቸው ሰዎች የሀብት ምንጭ እየሆነ እኛን ደግሞ ከፈጣሪም ሳያገናኘን ከስጋዊ ሕይወታችንም እያስተጓጎለ ነው እና ለዚህ መንቃት አለበት ብዬ አስባለሁ።
ለስጋ ጥቅም ትክክል፣ በትክክል መንቃት አለበት። ሰው like ሃይማኖቱን መጠበቅ ይጠበቅበታል በራሱ መንገድ። ከዛ ውጭ ደግሞ የሌሎች ጥቅም መዋያ ሆኖ በተሳሳተ መንገድ ውስጥ መዘፈቅ የለበትም። ይህን የሚያደርጉ አካላት ደግሞ እንግዲህ ራሳቸው ከዚህ ነገር ቢያገሉ ለማህበረሰቡም ለወጣቱ ትልቅ እረፍት ነው ብዬ አስባለሁ። ከዚህ ጋር ተያይዞ ሌሎች ነገሮች አሉ
እንዲያው እሱ እንትን ካለው ላይ ለመጨመር ራሱ አሁን እንደ አንድ ድሃ ሀገር፣ ብዙ ገና መስራት ከሚጠበቅባት ሀገር፣ specially በጣም አብዛኛው ወጣት ነው። እድለኛ ሀገር ነን፣ ግን ያንን ወጣት መጠቀም አልቻልንም እና ብዙ መስራት ከሚጠበቅበት ሀገር ላይ ሳትሰራ ገንዘብ ታገኛለህ ብሎ በእንደዚህ አይነት መንገድ ራስን promote አድርጎ መግባት እንዲያው የመንግስትንስ ህልውና interfere አያደርገውም ወይ?
ያደርገዋል። በተለይ ቅድም ያነሳችሁት ነገር እኔ እንዲሁም ግልጽ እንዲሆን ለተመልካቾቻችን የፈለኩት ነገር ምን መሰለህ፣ እኔ አላውቀውም አሁን ያላችሁትን ነገር፣ ግን ያልሰራኸው ገንዘብ በ account ይገባልሃል ማለት ይሄ ራሱን ችሎ ወንጀል ይመስለኛል። Like ሰው የሰራውን ነው እንትን ማለት ያለበት፣ መጽሐፍ ቅዱሳዊም አይደለም።
Obviously አይደለም።
ገብቶሃል አይደለ? ከዛ ደግሞ ቅድም ያልከው technical ችግርም ካለ ከባንኩ ባንኩ ራሱ ራሱን የሚጠይቅበት ትልቅ ጉዳይ ነው ብዬ አስባለሁ። ከነዚህ አሁን በሃይማኖት ስም ከሚነግዱት ሰዎች ውጭ ደግሞ እንደዚህ የ pyramid scheme ን በመጠቀም ወጣቱን በአጉል ተስፋ ጭራሽ ምክር ሁሉ የሚሸጡ ሰዎች እንዳሉ በተጨባጭ ያየንበት እንትን አለ። እኔ ከ2 ዓመት ከ3 ዓመት በፊት አላቅም Breakthrough፣ ኢቲኬር ምናምን የሚባሉ እንትኖች አሉና ፊያንስ ነበረ፣ ቲያንስም ነበር ድሮ ምናምን፣ እና እነዚህ ድርጅቶችስ እስኪ እንዴት ነው የምታያቸው?
ፊያንስ። አሁን ምንድን ነው፣ ቅድም መግቢያችን ላይ ከተናገርካቸው ነገሮች ውስጥ አንዱ ምንድን ነው የ political disengagement የሚባለው ነገር። በጣም አሁን እኛ specially ስለ ፖለቲካ የሆነ ሲወራ ምናምን ደስ ይለናል፣ በጣም participate እናደርጋለን ምናምን። እና አብዛኛውን ጊዜ አሁን የሆነ ክልል ክልል ካልሆንኩ እንትን ካልሆንኩ ምናምን እያለ fight ሲያደርግ እናየዋለን። ግን ያን የሚዋጋው ከታች ያለውን ሰውዬ ክልል ብትሆን ምንድን ነው የምታገኘው benefit personally ብትለው የሚያውቀው ነገር የለውም። ማለት political disengagement ኣችን በጣም ሩቅ ነን፣ ለፖለቲካ እውቀቱ የለንም፣ ባላወቅነው ነገር ላይ ነው።
ወጣቱ specially ወጣቱ
አዎ። እና አሁን እነዚህ እነ Breakthrough ምናምን የምትላቸው ተቋማቶች ስትገባ ምንድን ነው ግዴታቸው? ለእኔ የሚያቀርቡልኝ ነገር ምንድን ነው? በዛ መሰረት እነሱ በነገሩኝ መንገድ ባላገኘው ቀጣይ ምንድን ነው የምሆነው? እንዴት ነው ወደ ህግ ሄጄ ጥቅም የማስከበር የምችለው ነገር የሚባለው ነገር አታውቀውም፣ አትጠይቅም። In case እንኳን መሀል ላይ ባትስማማ ማለት ነው። ግን እኔ ዋናው ችግር የሚመስለኝ ምንድን ነው፣ አሁን በዚህ ሰሞን በጣም promote የተደረገ ያለ ነገር አለ። ይሄ ከምግብ ጋር ተያይዞ መቀንጨር ምናምን ሲባል ሰምታችሁ ከሆነ፣ ምናልባት እነ እሸቱ ምናምንም አምባሳደር ነው promote ሲያደርጉ እንትን አይተናል። መቀንጨር ይሄ በምግብ ምክንያት የሚመጣ ነው፣ በምግብ አለማግኘት በ nutrition የሚመጣ ነው። እና አሁን እንደ ቀላል ጉዳይ ልናየው እንችላለን። ችግሩ ግን ምንድን መሰለህ፣ አሁን አንድ ሰው stunting ሲሆን ሲቀነጭር ይሄ cognitive disorder ላይ ይጎዳል። ከነዛ ነገሮች አንዱ ምንድነው አብሮ lose የሚያደርገው ይሄ pattern consequence የሚባል ነገር አለ። እኔ ቤላን የሆነ ነገር ባደርገው ከዛ በኋላ ምንድን ነው የሚመጣው? ማለት አሁን እናንተ ብንጋጭ፣ እኔ ከአንተ ጋር ብጣላ፣ ከዛ አንተን ብጎዳ እንደምታሰር፣ ከህይወት የአንድ ዓመት እንደምዘገይ፣ የሆነ የሆነ ነገር እንደሚመጣብኝ ማገናዘብ አልችልም። ስትቀነጭር እነዚህ cognitive disorder ኦች ላይ አዎ ችግር ይመጣብሃል።
Reaction ኑን analyze
እና ይሄ መቀንጨራችን በጣም ያመጣብን አንዱ ትልቅ ችግር ነው ብዬ አምናለሁ። ቅድም ወዳልናቸው እነዚህ Breakthrough ምናምን የሚባሉት ደግሞ እኔ አሁን የቅርብ ጓደኞች አሉኝ፣ በእነዚህ ድርጅቶች ውስጥ ገብተው ስልጠና ወስደው እንቀየራለን ብለው በጣም ሲለፉ ሲታትሩ የነበሩና እኔ አንዳንድ ጊዜ ይሄ ምንድን ነው at least የሰው ልጅ ከተማረ፣ ፊደል ከቆጠረ፣ ምን ካለ at least እንኳን የሆነ የሆነ ነገር ስትይዝ፣ አሁን እሳት አንነካም፣ እሳት ብንነካ እንደሚያንገበግበን እናውቃለን ምናምን። ከዛ ሌላ ሰው ደግሞ ሲነካ ረፍ ምናምን ትለዋለህ። Already እንትኑን effect ኡን ታውቀዋለህ። ገብቶሃል። ግን አሁን የእነዚህ ምንድን ነው ይመጡና ይነግሩሃል። ምንድን ነው ችግር ምናምን ይልሃል። አንተ ለምሳሌ አሁን አላማ ምንድን ነው ይልሃል። እኔ አላማዬ እንደዚህ ሀብታም ሆኜ መኖር፣ ቤተሰብ መርዳት ምናምን ምናምን ትለዋለህ።
መኪና መግዛት ምናምን።
Dream ታደርጋለህ። ከዛ እሺ ይሄ እንዳታሳካ ያደረገ ነገር ምንድን ነው ይልሃል። አይ እኔ አሁን ብር የለኝም ምናምን። Okay፣ ብሩ ማግኘትና ያሰብከውን ነገር ማሳካት ትችላለህ። አዎ፣ በቃ እንኳን ደስ አለህ ምናምን የሆነ በቃ ማለት የሆነ NGO ነው የሚመስሉ፣ የሆነ አቅርቦቱን ሰጠውህ ምናምን።
ፈንድ ሊያደርጉ ሙሉ
አዎ፣ ከዛ በኋላ ከዛ ቢሮና ምናምን ይለዋል። ብቻውን defense እንደማያደርግህም ያውቀዋል። ቢሮና ምናምን ይለዋል። ከዛ ቢሮ ትሄዳለህ። ቢሮ ከሄድክ በኋላ ያሳምነዋል። በቃ አሁን አንተ ህልምህን ለማግኘት የሆነች theory ያለቻቸው እንዲሁም በወር 50,000 ብር ከሚከፈልህና በቀን 5 ሳንቲም ተከፍሎ ራሱን duplicate እያደረገ ቢሄድ፣ ማለትም ዛሬ 5 ሳንቲም ይከፈላል፣ ነገ 10 ሳንቲም ይሆናል፣ ከዛ 20 ሳንቲም ምናምን እያለና በወሩ መጨረሻ ላይ የሆነ ሚሊየን ብር ይመጣል። እና ምንድን ነው ይሄ በ trust the process እንደሚባለው አይነት ነገር አለ አይደለ? እንደዛ ነው ማይንድን ፕሮግራም ማድረግ የሚፈልጉት።
ሀብቴ
እና ከዛ ምን ይለዋል? Social media አትጠቀም፣ ማንንም ሰው አትስማ ምናምን ይለዋል። ከ social እንትን ያስወጠዋል። ከዛ አሁን ለምሳሌ አንተ የሆነ የመንግስት ሰራተኛ ሆነ ከሆነ እነሱን join የምታደርገው እንዴት ተቀጥረህ ትሰራለህ፣ እንዴት ባሪያ ትሆናለህ ምናምን ይለዋል። በቃ ራስህን ቻል ምናምን፣ ምንም እኮ የለህም አንተ። ምንድን መሰለህ፣ ከዛ ስራ አንተ ከወጣ በኋላ ቀጥታ ከነሱ ነው join የምታደርግ። ስለዚህ ከነሱ join ስታደርግ የሆነ የምትከፍለው ብር አለ፣ የፓኬጅ አላቸው። እስከ አሁን እስከ 52,000 ብር ምናምን አሳድገውታል መሰለኝ፣ የአህያ ልደት ምናምን እያሉ እንትን ይሉታል። እና ከዛ በኋላ ያንን ብር invest አድርገህ ትገባለህ። ከዛ በኋላ ምንድነው አንተ ያንን ብር አንተ ብር ማግኘት የምትጀምረው መቼ መሰለህ? የሆነ ሰው ይዘህ ትመጣለህ። ያንን ሰው ይዘህ መጣ አሳምነህ ስታስገባው ለአንተ የሆነ ኮሚሽን ያስቡልሃል። እንደዚህ እያደረጉ ነው አንተ ብር እንድታገኝ የሚያደርጉ። By any means አንተ ከነሱ እንዳትላቀቅ ነው ራሳቸው አንተን ፕሮግራም የሚያደርጉ ማለት ነው። በእነሱ ውስጥ ነው ማደግ የምትችለው ማለት። አንድ ሰው አንተን በቢዝነስ የሚረዳ ከሆነ፣ አላማ እንዲደግፍ ከሆነ ምንድነው ማድረግ ያለበት? ከአንተ ሳይሆን እንትኑን ፈን አሁን ለምሳሌ ምንድነው አልማ ምናምን የሚባሉ አሉ አይደለ? የብድርና ምናምን ተቋማት አሉ። እነሱ አበድረው እየመጡ እንትንን እንቅስቃሴን እያዩ ምን ጎደል፣ አዎ እንደዛ አይነት ነገር ሰጠው ነው ሰው የሚደግፍ አይደል?
መሬት ይነግራል።
እነሱ ግን እንደዚህ አይደለም። ከአንተ ነው ጭራሽ ብር የሚቀበሉት። አንተ ተቀጥረህ ብር እየተከፈለህ ትሰራበት ከነበረው መስሪያ ቤት ያስወጡህና ከዛ አንተ ብር ከፍለህ ነው የምትቀጠር።
ብሩ ይቀበላል።
ለእነሱ እየከፈልክ ነው እነሱ የምታገለግላቸው እና already dominate ያደርገዋል። ማንንም እንዳሰማ ተብለሃል። ማንም ከዛ በኋላ አንተ እነሱን join ካደረግክ በኋላ ማንም አንተን ሊያስወጣ የሚችል ነገር የለም። ከዛ ደግሞ social media እንዳትጠቀም ይለዋል። ግን እነሱ ሰውን attack የሚያደርጉ በ social media ነው። እነሱን join ካደረግክ በኋላ ደግሞ የእንትናን እስኪ Atomic Habit በእንትን በትረካ መልክ አለልህ፣ የእንትና አንድ ኢካርት ቶሌን የእነሱን speech ምናምን ተከታተል እስኪ ምናምን ብለው social media ነው suggest የሚያደርጉና totally ወደ እነሱ ፕሮግራም ነው የሚወስዱና በጣም ብዙ ሰዎችን በቃ ከዓላማቸው በቃ ያስወጡሃል፣ እስረኛ ያደርጉሃል። ከዛ በጣም የሚያሳዝነው ደግሞ እነዛ ሰዎች ሌላ ሰው ሊረዳቸው ሲፈልግ፣ ሊመክራቸው ሲፈልግ አይሰሙም። የገፈቱ ቀማሽ እኮ እንደሆኑ ያውቁታል ራሳቸው። በጣም crisis ውስጥ ነው የምትገባው by the way እነሱን join ካረክ በኋላ ማለት ነው።
Personally የምታውቀው አለ ወደዛ የገባ?
አዎ፣ ቢሮ ትከራያለህ። ቢሮ የምትከራየው በራስህ ብር ነው። ድርጅቱ ምንም አያደርግልህም። ቢሮ ተከራይታችሁ ሰው አሳምኑ ምናምን ነው የሚልህ። ከዛ እንትና የሚባለው እኮ leader ኡ 900,000 ብር ነው በወር የሚበላ ምናምን ይላል። እንትና የሚባለው ደግሞ እኔን ያስገባኝ 70,000 ብር ነው፣ እኔ 62,000 ብር ነው የምበላ ምናምን ምናምን ይላል። እኔ ማውቀው የቅርብ ሰው ምንም ነገር ሳይከፈለው እኔ 60,000 ብር ነው የሚከፈለኝ በወር ብሎ ሲያስገባ ሰምቼ አውቃለሁ። እግዚአብሔር ትክክለኛ ታሪክ ነው። እና በቃ ምንድነው አንድ invest አድርገህ ከገባ በኋላ at least እንኳን እንደዛ ባሰብከው በጠበቅከው መንገድ success ላይ ባትደርስ ቢያንስ ብሬን አስመልሼ ልውጣ ትላለህ። አብዛኞቹ ደግሞ እኔ እንዲሁ በጣም እኔ የማይጠይቁት የሚገርመኝ ይሄ አሁን neuro linguistic program ነው የምንሰጣችሁ NLP ምናምን ይሉታል። እና ይሄ leader ኡ ራሱ ይሄ Breakthrough የሚባለው I think ነፃነት የሚባለው ይመስለኛል። እሱ ራሱ background ኡ accountant ነው። ይሄ ከጤና ጋር ምንም የሚገናኝ ነገር የለውም። በምን እንደሆነ neuro linguistic ምናምን የሆነ I think የሆነ አንድ ወር ምናምን የሚሰጥ ፕሮግራም አለ። ያንን ወስዶ ነው ይሄን ሁሉ ሰው manipulate እያደረገ ያለውና ምንድነው አሁን አንተ ስለ ይሄን ምንድን ምን ልበል፣ አሁን የሆነ ሰው በጣም ሀብታም ሆኖ ታየዋለህ። እንደ እንትና አሁን ከምትለኝ እንትና እንደዚህ ሊሆን የመጣበትን process ብትነግረኝ፣ እንደዚህ ከመጀመሪያው ጀምሮ እንደዚህ አድርጎ እንደዚህ ተግዳሮት ይዞ ከዛ በዚህ ምናምን ብለህ።
ይሄ motivational speaker ኦችንም ይጨምራል። I think አሁን የምታወራው እነሱ
አዎ፣ እነ ዳዊት ድሪምስን እነ ምናምንን ይጨምራል። ባዶ አዳራሽ ላይ ይለቁብሃል፣ የሆነ ጨረር ትችላለህ፣ ታረገዋለህ ምናምን ምናምን ይለዋል። አንተ አቅም አለህ ምናምን ይልህና ቢጃይን ያቀርብልሃል። ቢጃይ ደም ተፍቶ ሀብታም የሆነውን ሰውዬ ማለት ነው፣ ባለ ራዕይ የሆነውን ሰውዬ እሱን ያቀርብልህና ከዛ እሱ ሀብታም ነኝ እንደዚህ ነኝ ምናምን ምናምን ይላል። ኃይሌ እንትና ዩሴን ቦልት የዓለም ሪከርድ በ100 ሜትር still ከሱ እጅ ነው ያለ። ዩሴን ቦልት እስከ ዛሬ የሮጠው አንድ ደቂቃ ይሞላል። አንድ ደቂቃ ተደምሮ እስከ ዛሬ የሮጠው ግን በሩጫ የሀገር ማክበር አግኝቷል። ይሄን ግን 20 ዓመት ነው train ያደረገው እዚህ success ላይ ለመድረስ ገብቷል። ዛሬ መጥቶ እኔ የፈጣኑ ሰው ነኝ እኔ እንትን ነኝ ምናምን ብሎ ቢወጣ ያን ለአንተ አይጠቅምም። ግን 20 ዓመቱ እንዴት አለፈ እዚህ እንዴት ደረሰ የሚለው ነገር ነው። የዩሴን ቦልትን የ track ላይ ሩጫውን እያሳየኝ አየህ እንዴት እንደሚፈጥን በጣም ጎበዝ ነው እንደሱ ምናምን ብትለኝ አልችልም።
ምክንያቱም እነሱ አላማቸው አንተን ሀብታም ማድረግ አይደለም፣ እነሱ ሀብታም መሆን ነው የሚፈልጉት።
ሀብታም መሆን ነው።
አዎ፣ turning point ኡ አይነገርም።
ትክክለኛውን መንገድም በደንብ አድርጎ expose ያደርገዋል ብሎ ማሰብ የእነሱም እንጀራቸው ሊቋረጥ ነው የሚችለው።
አዎ፣ እንደገና ደግሞ
እንዲያውም ከጠቀሱ አይቀር ኢንጂነር ቢጃይ በጣም መደነቅ ያለበት አይነት ሰው ብዬ ነው የማስበው።
ቢጃይ
ምክንያቱም እንደዚህ አይነት ተቋማት ውስጥ የገቡ ሰዎች ለምሳሌ አሁን እሱ experience ያደርገው የሚያውቃቸው ሰዎች አሉ። እኔ ለምሳሌ የማውቀው ቲያንስ በነበረበት ሰዓት እንዲያውም አሁን ከሚባሉ ድርጅቶች በሙሉ ቲያንስ የተሻለ ነው። ግን even ቲያንስም በጣም ብዙ ሰዎችን ዋጋ ያስከፈለ ተቋም ነው እና ቲያንስ እዚህ በነበረበት ሰዓት ሱፍ ለብሰው ጠዋት ማታ ይገባሉ፣ የሆነ ቅባት ይሸጣሉ። እና አንድ ጓደኛዬ ነበር። እኔ ትልቁ ቀውስ የሚመስለኝ እዛ ማህበር ውስጥ ስትገባ በገንዘብ በጊዜ ምናምን ከምትከስረው በላይ አይምሮህ በሽተኛ መሆኑ አይቀርም። ምክንያቱም መጋቢ ሐዲስ እሸቱ አንዴ እብደት ማለት በፍላጎትና በአቅርቦት መካከል ያለው ክፍተት ነው ያሉት አለ አይደለ? እሱ በጣም እንትን የሚለኝ ነገር ነው። ምክንያቱም አንድ ሰው እንትና ዳንጎቴ የግል ሕይወት ታሪኩን በጻፈበት መጽሐፉ ላይ ሀብታም ለመሆን 3 ጥበቦች 5 ጥበቦች ምናምን ብዬ አልነግራችሁም፣ ከዚህ በፊት ሀብታም የሆኑ ሰዎች ያደረጉትን አድርጉ ነው የሚለው። አንተ ቢልጌት ምን አደረገ፣ እንትና ምን ኃይሌ ገብረስላሴ ምን አደረገ ምናምን የሚለውን ብታውቅ ይጠቅማል። አለ ምን skill አዳብረው ነው፣ ምን ያህል ደክመው ነው ምናምን፣ ምን ያህል dedicated ሆነው ነው፣ ምን ያህል ቆጥበው ነው ከዚህ የደረሱት የሚለው ነው እንጂ የሚጠቅምህ። እኔ ህልሜ በወር 20 ሚሊዮን መከፈል ነው ምናምን። እንዲያውም ከዳዊት ድሪምስ ህልሜ ምናምን አይደለም ይባላል። እንደዚህ ትጠቃቀፍና እኔ 20 ሚሊዮን በወር ይከፈለኛል እመን ስለሚል እንደሚከፈል አድርገን የምታወራ ኮሜዲያን አመን ሊሰለጥን ሄዶ ያጋጠመውን እየተናገረ እኔ 20 ሚሊዮን ብር ይከፈለኛል እና የዚህ ድርጅት ባለቤት ነኝ ምናምን ይልሃል። ገና እያሰበው ያለውን ነው። እና አንተ 20 ሚሊዮን ብር እንደሚከፈል እያወቅህ
ከዛ መብራት ሲበራ ምንድን ነው ያለ ጓደኛው እንደዚህ ነው 20 ሚሊዮን ብር ነው የሚከፈለኝ ምናምን ብሎ መብራት ጠፍቶ ነው እንደዚህ የምትባባል እና ልክ መብራቱ ሲበራ አለ ብርት ይላል ኳሌታው እዚህ ተቀደደ።
እንደውም እዚህ ጋር ተያይዞ የሆነች ቀልድ እኮ አለች። እሺ like እንደዚህ እመን፣ የሌለህ ነገር እመን በሚል
ናቲ ኮሜዲያን ናቲ ፎቁ የኔ ነው፣ ይሄ ፎቅ የኔ ነው ምናምን ብሎ ባለቤቱን ጠርቶ አንዱ እያለፈ ከዚህ አዳራሽ ከነ ድሪምስ ወጣና ይሄ ፎቅ የኔ ነው ምናምን ብሎ ባለቤቱን ጠርቶ ብር 10 ሚሊዮን ስንት ብር ነው የሚሸጠው?
አከራዩ
እንደዚህ እንደዚህ 10 ሚሊዮን ብር በቃ ሰጥቻለሁ እመን ምናምን አለው ልጁ። እዛ ባለቤቱ ማራዳ ነበር። በቃ አንተን ፎቁን ወስደዋል እመን ምናምን ብሎ ሰደደው።
አከራዬ አታምንም፣ እኔ ኪራዩን ሰጥቻታለሁ፣ like አከራዬ ያንን ማመን አልቻለች የሚባል ቀልድ። ይሄ በጣም እንዲያውም አሁን ያው ሀበሻ ይታወቃል፣ የተንሻፈፈ ነገር ሲያይ ባህል ያለው ወግ ነው፣ በቅኔ ይነገራል። እና በተደጋጋሚ እንዲሁም በቀልዶች አሁን expose እየተደረገ ያለ ነገር ይመስለኛል።
እና finally እኔ አሁን ከዳዊት ድሪምስ ከድህነት ተነስቶ ኢትዮጵያ በሆነ ባዶ እጁን ወደ ኢትዮጵያ መጥቶ ከዛ ኤሌክትሮኒክስ ይሰራ ነበር፣ ካፌ ይሰራ ነበር ምናምን። አሁን በጣም ሀብታም እንደሆነ አውቃለሁ። ግን ማንም ሰው ሀብታም እንዳልሆነ አውቃለሁ። ማንም ሰው ሀብታም እንዳላደረገ
እንዳላደረገ
አዎ
በጣም እርግጠኛ ነኝ። Finally ሀብታም አደርጋለሁ የሚሉ ሰዎች እነሱ ነው ሀብታም የሚሆኑ። ኢንጂነር ቢጃይን በጣም ማደንቀው መሰል አሁን ያለው ክፍተት አለ አይደለ? በፍላጎትና በአቅርቦት መካከል ያለው ይሄ እኔ V8 እና ይሄን የሚያህል ፎቅ አለኝ፣ ይሄን ያህል ሚሊዮን ብር አለኝ እያሉ በቅዠት የሚያብዱት ያን አይደለም። የኢትዮጵያ ወጣት ብዙ 10,000 ብር 20,000 ብር ነው የሚፈልግ የሆነች ነገር ለመስራት። አሁን ለምሳሌ ለዚህ ለዩቲዩብ ፕሮግራማችን ያገኘነው ልጅ አለ አይደለ? በቃ ተመርቆ ስራ አጥቶ ተቀምጦ እዛ ልብስ ስፌት ጀምሮ ምናምን ምናምን እዛ ላይ ባጆ ሶፊያ እጥበት ምናምን ብሎ የሄደ ልጅ 10,000 ብር 20,000 ብር ትርጉም እንዳለው ይታወቃል በእኛ እንትን ውስጥ። ያንን ሰው 10,000 ብር ተበድሮ መጥቶ ከአንተ ስልጠና ሰልጥኖ ስለ ቢሊዮን ብሮች ነግረህ ቅዠት ውስጥ ከተው ስለ ደረጃዎቹ አትነግረውም። ሰው እንዴት አንደኛ ደረጃ ላይ እግሩ ሳይሰቀል እንዴት
አራተኛ
የመጨረሻ ፎቅ ላይ ይወጣል? እንዲሁም የዮሐና አንደኛና ሁለተኛ አልበም cover ኡ ላይ ያለውን ነገር አይታችሁታል። በጣም ብዙ ደረጃ ሆኖ አንደኛው ደረጃ ላይ ነው አንድ እግሩ አንድ አለው እና ሁለተኛው እንትን ላይ ደግሞ የጀርባው እንትን ላይ ሁለተኛ ደረጃ ላይ እግሩን አድርጎ ነው።
እናያለን።
እያንዳንዱ ነገር በየደረጃ ነው የሚሄደው ሀሁ እየተባለ እንጂ እኔ አሁን ከዚህ ተነስቼ እኛውን YouTuber ነን፣ ከዚህ ገና የሆነ hustle እያደረግን ነው የሆነ ነገር ለማሳካት። እና እኔ አሁን የሚጠቅመኝ እነ ሚስተር ቢስት፣ እነ አቤል፣ እነ እሸቱ፣ እነ ሰይፉ እነሱ ምን ሰርተው ነው ከዚህ የደረሱት እና process ኡ ምን ያህል ዓመት፣ ለምሳሌ ሚስተር ቢስት የዓለም ትልቁ YouTuber ማለት ነው። ሚስተር ቢስት 9 ዓመት ምናምን ድረስ ዩቲዩብ ከዚህ በፊት gamer ኡ ነው 9 ዓመት እየሰራ monetize ራሱ አልሆነለትም ቻናል። እና ያንን በሙሉ ነገር እንዴት አድርጎ ሰብሮ ዩቲዩብን እንዴት ዩቲዩብን በልጦት በሀሳብ እንዴት እንዳሸነፈው ምናምን ያንን ነገር አውቄ ከዛ ስተገብረው ከዛ ደግሞ ትዕግስት ሲኖረኝ የእሱን ያክል ነው ላሸንፍ የምችል። እሱ እንዴት thumbnail ይሰራል፣ እንዴት ቪዲዮ edit ያደርጋል የሚለው ነገር ይጠቅመኛል እንጂ እኔ አሁን የሆነ ስልጠና ቦታ ሄጄ YouTuber ነው አዎ በቃ ሚስተር ቢስትን እበልጠዋለሁ እኔ 400 ሚሊዮን subscriber አለ ብለህ እመን ቢለኝ እኔን ከማሳበድ ውጭ ምንም ጥቅም የለውም ነገሩ።
ይሄ በጣም
እና እነ ኢንጂነር ቢጃይ አይነት ሰዎች ግን unlock your locked capacity የሚለው ነገር አለ አይደል? ወጣቱ ተስፋ የለውም ሲባል አንደኛ ምን ሰርቶ ገንዘብ ማግኘት እንዳለበት አያውቅም ምናምን። ስለዚህ የሚሰጡት ስልጠና ምንድን ነው? እኔ ለምሳሌ የኢንጂነር ቢጃይን በየሶስት ቀኑ የሚያደርገውን ውድድር አይታችሁት ከሆነ እኔ የኢትዮጵያ ወጣት ብዙ እዛ ውድድር ላይ ተወዳድሮ ቢሸነፍ አትርፎ ነው የሚወጣ ብዬ ነው የማስብ። ከሌሎች ስልጠናዎች የእሱ የአንዱ የፌስቡክ post ይሻላል።
ትክክል
ምክንያቱም ሂደህ በ64 ቃላት መሆን የምትፈልገውን ነገር ግለጽ ነው የሚል። ስለዚህ እኔ በጣም ብዙ ሰዎች ሲቸገሩ አያለሁ። ምንድን ነው መሆን የምትፈልጉ ሲባሉ እንደዚህ አድርጌ እንደዚህ በጎ ፍቃድ ሰርቼ በዚህ ወጥቼ ተምሬ ምናምን ምናምን ይላሉ። ግን የሚፈልጉትን አያውቁትም። ከዛ ለዛ ውድድር ሲሉ የሚፈልጉትን ነገር ያወጡታል። ሲጨነቁ አለ ውድድሩን ለማሸነፍ ያን ትልቅ ሽልማት ነው። በቃ ወጣቱ ተስፋ አጥቷል። ተስፋው ደግሞ ልቡ ውስጥ ሊኖር ይችላል፣ አይምሮ ውስጥ ሊኖር ይችላል፣ ጉልበቱ ላይ ሊኖር ይችላል። ያንን ነገር እንዲያወጣው እንዲያውቀው ማድረግ ራሱ ትልቅ ነገር delusion ውስጥ ከምትከተው ያንን ነገር አድርገህ የሆነች ስራ ማስጀመሪያ የሆነች ትንሽ ብር ትሰጠዋለህ።
ትልቅ ነገር ነው።
ከዛ ድግ ሲል ስታየው ደግሞ የሆነ ብድርም አይደለም ምንም አይደለም ከኪሱ አውጥቶ ነው ያንን ነገር የሚያደርገው። በዛ የተቀየሩ ሰዎች አሉ ብዙ። አሁን አንዷ እንዲያውም የሆኑ ህፃናትን ታሪክ በማስተማር በመጽሐፍና በዩቲዩብ ምናምን በጣም አሪፍ እንቅስቃሴ አድርጋ ከ100,000 አሁን ደግሞ 500,000 በቅርቡ ስትሸለም አይቻታለሁ ከሱ።
Okay።
እና መርዳት ከፈለጉ ሰውን የእውነት ነው የምልህ፣ የኢትዮጵያ ሕዝብ የሚረዳበት መንገድ ይሄ ነው እንጂ የሌለ በሬ ወለድ የሆነ ተረት እየነገርከው ምንም ነገር ሳታግዘው፣ ያውም ያለችውን ብር እየተቀበልከው፣ ስራ የሚጀምርባትን ብር ተቀብለኸው የትም ልታደርሰው አትችልም።
አትችልም። ስለዚህ እዚህ ጋር ተያይዞ ለተመልካቾቻችንም ግልጽ ለማድረግ ሰውቲው ላይ ነገሮችን እንደዚህ አድርገን እየፈረድን ሳይሆን ባለፈው እንደምታስታውሱት ሂደን እንደዚህ አይነት ድርጅት ውስጥ የሚሰራ ሰው እናቀረብ በሚዲያችን እና ድርጅታችሁ እንዲ fail አድርግ ብለን approach አድርገን ነው ሊመልስልንም ሊቀርቡም አልቻሉም።
በድርጅቱ እየተከለከለ ነው ያለን ጨረስ።
ተመልካቾቻችን በድርጅቱም የተከለከለው ነው ያለን። እና እንደነዚህ አሁን Breakthrough ውስጥ ያላችሁ ሰዎች፣ ወጣቶች በቃ ንቁ፣ ራሳችሁን ጠይቁ። የሰው ልጅ ተስፋው ራሱ ነው። እዚህ ዓለም ላይ ብቻችሁን ያላችሁት እና fight አድርጉ የሚል መልእክት ማስተላለፍ ይፈልጋል ሰው ቲዩብ እንደ ሚዲያ። ከዛ በተጨማሪ ደግሞ የእውነት እየተጠቀማችሁበትም ከሆነ እየተገለገለ ያለም ሰው ካለ አሁንም ሚዲያችን ክፍት ነው። መታችሁ እኛንም ቢሆን አሳምናችሁ ሌሎች ሰዎችንም የሚጠቀሙበትን እድል የምትፈጥሩበት እድል አሁንም አለ ማለት እፈልጋለሁ። እንደ ሰው ቲዩብ like አሁን የቀጣይ እንትናችን እንዲሆን የፈለጉት ደግሞ ይሄንንም ተንተርሶ የ agent ኦች አሉ፣ ውጭ ሀገር እንልካለን እያሉ በጣም ብዙ ሰው ያጭበረበሩ agent ኦች አሉ። ጭራሽ ታዋቂ የሚባሉ አርቲስቶች advert የሚሰሩላቸው ቲክቶከሮች advert እየሰሩ ምናምን በጣም ብዙ ሰው ኢትዮጵያ ውስጥ ተጭበርብሯል። እና ይሄ ራሱ የወጣቱን ተስፋ ማጣት ተንተርሰ የምትሰራው አንድ ስራ ነው። እና እነዚህም ነገሮች አሉ። ከዛ በተጨማሪ ደግሞ ቅድም እንዳልኳችሁ ታዋቂ አርቲስቶችን ሁሉ ጨምሮ በጣም ብዙ ሰዎች የሚያለቅሱበት የተበሉበት የውጭ እንልካለን። እነዚህ ነገሮች ራሱ ሰው መጠንቀቅ አለበት። ድርጅቱንም መንግስት check ማድረግ አለበት። አራተኛው ደግሞ እንደዚህ አሁን በአፓርታማ በቤት ይሄ ምንድን ነው key housing ምናምን በሚል የመጡ ደግሞ አዳዲስ scam ኦች ነበሩ አሁን በቅርብ የምናውቃቸው። እነዚህ አጠቃላይ like እኛ ሚዲያችን ምንድን ነው እያደረገ ያለው? እውነት ተጠቅሞ ያየነውም ሰው የለም በዚህ እና እየተጠቀመ ከሆነ እስቲ ቅድም እንዳልኩት ግልጽ በሆነ መንገድ ቢደረግ፣ ካልሆነ ግን ማህበረሰቡ ወጣቱንም ጨምሮ ቅድም እንደተባለው እምነቱን ፈልጎ የሚወጣው ማህበረሰብም ራሱን እንዴት መፈተሽ እንዳለበት እዚሁ ጥቆማ እናደርጋለን። ከዛ በተለየ የቀረ ሀሳብ የተረሳ ሀሳብ ካለ አንዳንድ እድል ልስጣችሁና ፕሮግራማችን ጨርሳለን።
ያው እኔ የምለው ምንድን ነው፣ የሆነ አባባል አለ፣ ማንም ስላንተ አይጸልይ የሚባል አባባል አለ። ራሳችን መለወጥ የምንችለው ራሳችን ነን። የሆነ ነገር ጠቃሚ ማለት ከአንተ በላይ ሊያስብል የሚችል ሰው የለም። አሁን የተባለው የ scholar ኡ ወደ ውጭ እንሰዳችኋለን ምናምን የሚባለው ነገር እነሱ በእኛ እድል ነው የሚጫወቱት። ማለት ራሳችን ጊዜ ሰጠን ከሞከርን እኩል እነሱ የሚሞክሩትን ነገር እኛ መሞከር እንችላለን እና ማንም ሊደርስልን አይችልም። እዚህ ዓለም ላይ እግዚአብሔር ፈጣሪ ሙሉ ጤንነት እስከሰጠን ድረስ ትልቁ ሀብት ጤና ነው። የሰው ልጅ ጤና ካለው ራሱን ፈልጎ ማግኘት ይችላል። መለወጥ የሚችለው ራሱን። ሁሉም ደግሞ በየሃይማኖቱ አለ። እግዚአብሔር በኦርቶዶክስ መጽሐፍ ቅዱስ፣ ለሙስሊሙ ቅዱስ ቁርአን አለ እና በዛ መሰረት እንኳን ከሄድን እግዚአብሔር የህይወታችን መመሪያ ሰጥቶናል እና ሁላችንም ራሳችን ከጣርን ከሞከርን ማንም ሳይረዳን ለስኬት ትልቁ ነገር ምንድን ነው? ጽናትና ቋሚነት። በቃ ከጸናንና በዓላማችን ቆርጠን ከተነሳን እግዚአብሔር ይጨመርበታል እና ለራሳችን ማንም ስለማይደርስብን ወደ ራሳችን ወደ ሃይማኖታችን ተጨምረን ተመልሰን በንጹህ ሕሊና ከሰራን successful ማንሆንበት ምንም አይነት ምክንያት የለም። ለራሳችን የምንደርሰው ራሳችን ብቻ ነን ማለት እፈልጋለሁ። አመሰግናለሁ።
እሺ፣ እኔ ይህን ጠቅለል ያለውን ሀሳብ ከመስጠቴ በፊት በውጭ ላይ ያለኝ experience ማለት ነው። ብዙ ሰው አሁን እንዳልነው በገንዘብ በማግኘቱ ላይ፣ ስራ በማግኘቱ ላይ ምናምን ተስፋ በቆረጠው ልክ በሀገሩም ተስፋ ቆርጧል። ብዙ ወጣት ኢትዮጵያ መኖር አይፈልግም። ብዙ ኢትዮጵያዊ ወጣት እና South Africa ብትሄድ ኢትዮጵያዊ ነው ያለ፣ አረብ ሀገር ብትሄድ ኢትዮጵያዊ ነው ያለ፣ አሜሪካ፣ አውሮፓ ብትሄድ ኢትዮጵያዊ ነው ያለ። ኢትዮጵያውያን፣ ህንዳውያን፣ ፓኪስታን እና ኤርትራ ነው የዓለም የስደተኛ ቁጥር እንትን ያደረጉት።
እና ውጭ ለመሄድ መፈለጉን በምንም ምንም መስዋዕትነት ከፍሎ ውጭ እንደሚገባ ይታወቃል። እና ኢትዮጵያ እኮ experience ኣችን በጣም አሰቃቂ ነው። በመርከብ የሞተ ብዙ ሰው አለ። መርከብ ላይ
ታግቶ
እዛ ሊቢያ ላይ የታረዱት 2007 ላይ የምናስታውስ ከሆነ፣ ከዛ በኋላ እነዛ ሰዎች እንደዛ እየታረዱ በቪዲዮ ተቀርጸው እንኳን እስከ ዛሬዋ ቀን ድረስ፣ አሁን በጣም አብሮ አደግ ጓደኛችን አለ አሁን ሊቢያ ያለ፣ በቃ ሰውነቱ ምናምን በጣም ተጎድቶ መንቀሳቀስ አቅቶት ምናምን እዛው ሊቢያ ውስጥ ያለ ማለት ነው። እና በቃ አንድ agent ይመጣና አንተን ያማልልሃል፣ ውጭ ትገባለህ፣ በወር ይሄን ያህል ሚሊዮን ብር ይከፈላል ምናምን ይላል። ብርህን ይቀበልና ይጠፋል። ከዛ ደውሎ እንደዚህ አይነት ስደተኛ እየመጣ ነው ያዘው ብሎ ለሌላ ደላላ ይሸጥና ኮሚሽን ይቀበላል። ያን ደላላ ደግሞ ይዝና ይሄን ያህል ሚሊዮን ብር አምጣ እያለ እየቀጠቀጠ አንተን ለቤተሰብ ቪዲዮ ልኮ ተለምኖ ተሰብስቦ ምናምን ገንዘብ ደግሞ ይላካል። ያን ደላላ ደግሞ ይለቅህና ደውሎ ለሌላ ደላላ ይሸጣል። በዚህ ስቃይ ውስጥ ሞቶ የሚቀርም ወጣት አለ ምናምን። ይሄ ነገር ግድ የማይሰጠው አሜሪካ እንልካለን። አሁን የዛሬ ከ2 ሳምንት በፊት የሆኑ የምናውቃቸው ሰዎች ኮሪያ እንልካለን ብለው 1.5 1.5 ሚሊዮን ብር አስከፍለዋቸው የ work visa ነው የተላከላቸው ከሆነ company። እና ጃፓን ውስጥ ሲገቡ ምንም እንደዛ የሚባል ተቋም የለም። አለ አይደል? አሁን invitation ላከላቸው የተባለው company የለም ሀገሪቱ ላይ exist አላደረገም። 24 ሰዓት ባልሞላ ጊዜ ውስጥ ተጭነው ተመለሱ። 1.5 ሚሊዮን ብር ማለት ኢትዮጵያ ውስጥ በጣም ብዙ ስራ እንዳልተሰራበት፣ በጣም ብዙ የቢዝነስ ክፍተት እንዳለበት፣ በጣም ብዙ ደግሞ ገዢ ያለበት ሀገር ነው። ብዙ ሚሊዮን ህዝብ፣ ብዙ ገዢ፣ ብዙ በላተኛ ያለበት ህዝብ ነው። ስለዚህ 1.5 ሚሊዮን ብር ማለት ሰርተህ ለመቀየር በጣም ብዙ ብር ነው ኢትዮጵያ ውስጥ።
ለዛውም በዚህ ሰዓት
ይሄም ብር ተበድሮም ከውጭ ለውጭ ካለው ህልም የተነሳ ተበድሮ የሚሄድ ሰው አለ፣ ያለውን ቢዝነስ ሽጦ የሚሄድ ሰው አለ፣ ምናምን ሞትን ምናምን ምናምን አምልጦም የሚመለስ ሰው አለ። እኔ አሁን በዚህ በህገወጥ ስደት የምናውቃቸው ሰዎች እንኳን ብር ከፍለው ከስረው የተመለሱ ለቁጥር የሚያዳግቱ ናቸው ብዛታቸው። በዚህ ሀብታም የሆኑ ሰዎች አሉ። በሃይማኖት እናጽናናችኋለን ብለው የግል ጸሎት እናደርግላችኋለን ምናምን ምናምን ብለው ሀብታም የሆኑ ሰዎች አሉ። ስልጠና እናሰለጥናችኋለን፣ አይምሯችሁን እንቀይራለን፣ paradigm shift እንሰጣለን ምናምን ብለው የተቀየሩ ሰዎች አሉ። እንደገና ከኛ ተቋም ጋር አብራችሁ ከሰራችሁ ሚሊዮነር ትሆናላችሁ ምናምን ብለው እንደነ ፊያስ ምናምን አይነት የተበተኑ አሉ። Even እያሉ ከታች ያለው አባል ሳይጠቀም እነሱ የተጠቀሙ ሰዎች አሉ። እና እኔ በቃ ማለት የምፈልገው ነገር ምንድን ነው፣ ሀብታም እናደርጋችኋለን የሚሉ ሰዎች በሙሉ መጨረሻ ላይ እነሱ ነው ሀብታም የሚሆኑት። እንለውጣችኋለን የሚሉ ሰዎች በሙሉ መጨረሻ እነሱ ነው የሚለወጡት። እናስብላችኋለን የሚሉ ሰዎች በሙሉ finally ለራሳቸው ብቻ ነው የሚያስቡት። ሰው ብዙ የኢትዮጵያ ወጣት በስልጠና በምናምን በእነዚህ አይነት ተቋማት ውስጥ እየገባ ለነፍሱ በማይሆን ሁኔታ በሃይማኖት ተጭበርብሮ የሚያወጣውን ገንዘብ በሙሉ የትምህርት ስርዓቱ ስለማይደግፈው፣ በተማረበት ስራ የማግኘት እድል ስለሌለው ለስልጠና ከከፈለው ለሙያ ስልጠና ቢከፍለው እና ቢማር ጠቃሚ ነው ብዬ አስባለሁ። ምክንያቱም እኔ አሁን አንድ ድርጅት ሄጄ እንደዚህ አድርግ እንደዚህ አድርግ የሚለኝን ነገር በሙሉ መጽሐፍ ላይ አለ፣ ዩቲዩብ ላይ አለ፣ ጎግል ላይ አለ። የሌለ ነገር ሊነግሩኝ አይችሉም ማንኛውም አሰልጣኞች። Mindset ጠቃሚ ነገር ነው፣ mindset የሚባለው ነገር ግን ይሄ inspire ማድረግ፣ ስልጠና መሸጥ፣ ህልም ውስጥ መክተት የሚባለው ነገር በሙሉ አገኘዋለሁ።
ምንም ጥያቄ የለውም።
የማላገኘው ሙያ ነው። ገብቶሃል አይደል? እኔ ለምሳሌ አሁን ይሄ ቪዲዮ ሰርተን ስንጭነው edit የሚያደርግ ሰው አለ፣ የሚቀርጽ ሰው አለ፣ ካሜራ የሚጠግን ሰው አለ፣ ምን የሚያደርግ ሰው፣ light ይሄን light የሚሰራ ሰው አለ። ከዚህ ውስጥ አንዱን ማድረግ ከቻልኩ ሰርቼ መኖር እችላለሁ ማለት ነው ኢትዮጵያ ውስጥ። ስለዚህ ሰው በጣም ብዙ የሙያ ተቋማት አሉ። ለምሳሌ አዲስ አበባ እነ ቶም አሉ። አሁን ቀጣዩ የ digital world ስለሆነ እነ graphic design፣ እነ videography፣ photography ምናምን በጣም አዋጭ ናቸው ለወጣቱ ስለ ሰርቶ ለመኖር የሚመከሩ ናቸው። Online business የሚያሰለጥኑ አሉ ምናምን። በዛም ውስጥ በጣም ብዙ scam አለ። ኦንላይን እናሰለጥናለን እያሉ trading ምናምን የሚበሉ አሉ። ግን ትክክለኛው ነገር ከተገኘ፣ ሙያ ከተማረ ሰው በዛ ሙያ ሰርቶ መብላት ከቻለ ወይም የሆነ ነገር ከተማረና በዛ ብቁ ከሆነ ደግሞ አንዳንዴ መቀጠርን ሁሉም ብለ የሚያደርገዋል እንጂ መቀጠርን መጥፎ አይደለም። አንዳንዴ በደንብ experience አድርጎ ወጥቶ የራሱን ነገር ለመጀመር፣ አሁን አትቀጠሩ የሚሏችሁ ሰዎች በሙሉ የሆነ ሰዓት ተቀጥረው የነበሩ ናቸው። ሰው ከዜሮ ተነስቶ የራሱን ነገር build ሊያደርግ አይችልም። ስለዚህ ልምድ እስኪያገኙም ቢሆን ቢቀጠሩ ምናምን ብቻ በሆነ መንገድ የምትሸጠው ወይ ጉልበትህን ነው ወይ እውቀትህን ነው ወይ ሀሳብህን ነው። ስለዚህ የምትሸጠውን ነገር ነው መግዛት ያለብህ። የማይሸጥ ነገር ገዝተህ ሰውየውን ብቻ ነው ሀብታም ልታደርገው የምትችል።
ትክክል።
ስለዚህ ሰው ገንዘቡን invest ካደረገ እውቀት ላይ ሙያ ላይ invest ያደርግ። በቃ የሆነ ሰው መካኒክ ሰው ገብቶ እኔ መካኒክ ነኝና የመኪና ፋብሪካ ከፍታለሁ ምናምን ምናምን ብሎ ቃል ገብቶ ከሚመጣ የሆነ ስልጠና ውስጥ ሄዶ በመካኒኩ ላይ የሆነ እውቀት ይጨምርበት፣ የሆነ ስልጠና የሆነ ሀገር ሄዶ ይሰልጥን፣ ወይም ኢትዮጵያ ውስጥ የተሻለ ከሚባለው ማሰልጠኛ ገብቶ ይሰልጥን። እውቀቱ ትንሽ ሲያድግ ገንዘቡ የሚከፈልም ገንዘብ ያድጋል። ወይም እየሰራ ላለው ቢዝነስ አንድ equipment መግዛት፣ እኔ አሁን ካሜራማን ከሆንኩ አንድ ባትሪ ወይም አንድ light መጨመሬ ቢዝነሴ ላይ የሆነ ነገር ይጨምራል። ያን ሰውዬ ግን ምንም አይጨምርልኝም ላይ ገብቶሃል አይደል? ስለዚህ እኔ ተስፋ የሚሰጧችሁ ሰዎች በሙሉ መጨረሻ ግባቸው የራሳቸውን ተስፋ ማለምለም ነው።
ማለምለም ነው።
ስለዚህ ዋጋ ራሳችሁን አትሽጡ። ተስፋችሁን፣ ወጣትነታችሁን፣ ጉልበታችሁን፣ energy ያችሁን በሙሉ የተወሰኑ ሰዎችን ቢሊዮነር ለማድረግ አታባክኑ። ኢትዮጵያ ውስጥ በጣም ትልቅ የመጭበርበር ጊዜ ላይ ነው ያለን። ከዚህ ነገር ወጣቱ ቢነቃ እንደ ሰዎች መልእክታችን ይሄ ቢሆን ደስ ይለኛል።
Actually አሁን እየተከሰተ ያለው ነገር ላይ ቅድም መግቢያ ላይ እንደነገርኳችሁ አንዳንድ ጥናቶችን ሳይ ኢትዮጵያ ውስጥ ብቻ አይደለም። ይሄ the most painful generation ነው create የተደረገው የ social media መስፋፋትን ተከትሎ የእኛ generation ወጣቱ በጣም ብዙ ህመም አለበት all over the world ማለት ነው። አሜሪካም የትም ቦታ። እና like እንደ ሰው ቲዩብ እንደ ሚዲያ አሁን ያለንበት ጊዜ የትም ቦታ ላይ የፖለቲካ ሽኩቻ ያለበት፣ የ civil war ያለበት ሰዓት ላይ ነው ያለነው። ከኛ የከፋ ሀገራቶችም አሉ እንደምታዩት በዜና ሩሲያ፣ ዩክሬን፣ አሁን ጋዛ፣ እስራኤል፣ አሜሪካም አሁን ያለው የፖለቲካ ትርምስ አለ ምናምንና ወጣቱ የዚህ ዘመን ወጣት ትልቅ ፈተና ላይ ያለና እነዚህ scam ኦችን jump በማለት resist በመሆን አሁን ጉልበትን በደንብ ready ሆኖ ለሚቀጥለው ለደህና ነገር መዘጋጀትን ተስፋ በማድረግ በነዛ ውስጥ ለማለፍ መሞከርን እንደ ሚዲያ መልእክቴን እኔ ደግሞ ማስተላለፍ እፈልጋለሁ። እና ለነበረን ጊዜ ለሰጣችሁ ጊዜ በጣም ነው የማመሰግነው። እሺ ተመልካቾቻችን፣ የዛሬው የፖድካስት ፕሮግራማችን ይህንን ይመስላል። የወጣቱን ተስፋ ማጣት ወይም ግራ መጋባት ተጠቅሞ እንጀራቸውን እያበሰሉ ያሉ ሰዎች ነው የተወያየ ነው። በዚህ ዙሪያ ጥቃት የደረሰበት ሰው experience ያለው ሰው ካለ ከታች comment ያደርግልን። Experience አለኝ ብሎ የሚያስብ ሰው ካለ ደግሞ ሚዲያችን ክፍት ነው። መጥቶ በየትኛውም ሰዓት ቢያናግረን አብሮን መቅረብ ይችላል። በቀጣይ እንድንወያይባቸው መነሳት አለባቸው ብላችሁ የምታስቧቸው ርዕሶች ካሉ ከታች በ comment አስቀምጡልን። ሁሌም እንደምለው ቻናላችን like፣ subscribe አድርጉ። ሰው ቲዩብ ምርጥ የወጣት ቻናል ነው። ከጎንደር ለዓለም አብራችሁን ስለቆያችሁ አመሰግናለሁ።